ዱዓዬ ተሰምቶ ዘመን ላድስበት።
እርግብ ከተደበቀችበት ቦታ ወጣች ማለት ነው። ከተምቹ ጋር ተገናኙ። ከተምቹ ጋር እንግዲህ ፍቅራቸው ፏ ብትን እያሉ እያሳለፉ ነው ማለት ነው። ወይዘሮ ባዩሽ በፖሊስ በተምቹዬ አጎት ተብዬው በዛ እንግዲህ ቁጥጥር ስር ውላለች ማለት ነው። ሀንዬ አሁን ላይ ምናት ድንብላል ደግሞ በባዩሽ ማስጠንቀቂያ ቀርቦባታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ ኖላዊ ተከታታይ part ይዤ መጥቻለሁ ማለት ነው። ያው ባለፈው እንዳየነው ወይዘሮ ሜላት ወደ ከሐኪም ቤት ወደ ቤቷ እንደመጣች ነበር ማለት ነው። አሁን ላይ እንግዲህ ወይዘሮ ሜላት ከሐኪም ቤት ወጥታ ወደ ቤቷ ተመልሳ በሀንዬ በልጇ ሕክምና እየተደረገላት ትገኛለች ማለት ነው። እርግብ ደግሞ ከተደበቀችበት ወጥታ ያው ተምቹዬ በጣም ተጎድቶና ተሰቃይቶ ስለነበር በፍቅሯ እሱ ጋር ተገናኝተዋል ማለት ነው። ያሲር ከሀንዬ ጋር ያው አሁን ላይ እንግዲህ ሀንዬ አባቷን ጣል ጣል ያደረገችው ይመስላል ማለት ነው። ምክንያቱም አሁን ላይ እንግዲህ ጧትም ማታም እናቷ ጋር ናት። እናቷ ግን ሀንዬን ልጄ አይደለሽም ብላ ነው የካደቻት ማለት ነው። ሀንዬስ እንደው ቀጣይ ላይ ምን እየሆነ የሚለውን እንግዲህ አብረን የምናይ ይሆናል። ምክንያቱም እሷ በጣም ለአባቷ እንደዛ ጉጉት ያላት ልጅ አሁን ላይ ግን ትታው ችላ እያለችው አንቺ ልጄ አይደለሽም ባለቻት እናት ጋር አብራ እየዋለች እያደረች ነው ማለት ነው። አባቷ ጋር ቦታ አጥተዋል ማለት ነው። ቦታ የለውም አሁን ላይ የሚያሳየው በሀንዬ ማለት ነው። ያሲር እንግዲህ በሀንዬ ፍቅር ወይ ተናግሮ አይወጣለት ብዙ ተሰቃይቷል ማለት ነው። ታምቹዬ ከእርግብ ጋር ተገናኝተዋል። በጣም ደስ ይላል ማለት ነው። ብዙ ተሰቃይቶ ነበረ ማለት ነው። እውነት እርግብ ግን ታምቹዬ ለፍቅር ነው አሁንስ እንደዚህ የምትቀርቢው? ወይዘሮ ባዩሽ እንግዲህ ወይዘሮ ሜላት ወደ ቤቷ ልትመጣ ነው ብሎ ሲነግራት ምሳሌ በጣም ፈርታ ነበር ማለት ነው። ምክንያቱም እጋለጣለሁ እሷ ልታረጋግጥ ነበር የመጣችው። ከዛም በኋላ ያው እንግዲህ ከሐኪም ቤት የማትመጣ መስሏት ነበር። አሁን ግን ከሐኪም ቤት እየመጡ ነው ሲላት እንግዲህ ደንግጣ ከቤት ወጥታለች ማለት ነው። በዛም አጋጣሚ እንግዲህ በፖሊስ ቁጥጥር ስር ውላለች ማለት ነው። ምክንያቱም ተምቹና ያሲር ክትትል እያደረጉላት ስለነበረ ያሲር ተምቹዬ በእርግብ ጉዳይ በጣም ስለተጎዳ ያሲር ደግሞ እንግዲህ ወይዘሮ ባዩሽን ተከታትለን እኒ መያዝ አለብን የሚል ነበር ተመካክረው ሲያደርጉ የነበሩት። በስተመጨረሻም እንግዲህ ባዩሽ ተይዛለች። ወይዘሮ ባዩሽ እንግዲህ በቁጥጥር ስር ውላለች። ቀጣይ ደግሞ ያው ትናገር ይሆን አትናገርም ይሆን የሚለውን እንግዲህ አብረን እናያለን ማለት ነው። እንግዲህ እርግብንም እንቀርጋ አምጥታታለች ማለት ነው። ወይዘሮ ባዩሽ ካገባችበት አስገብታ ማለት ነው። አሁን ላይ ቤቱ ሁሉ ድንብላል ደግሞ በጣም እያለቀሰች ነው የምትገኘው ማለት ነው። ብዙ ተሰቃይታለች። ወይ እሷ እውነቱን አትናገር በጣም ከባድ ነው ማለት ነው። ድንብላል ያለችበት ህይወት እኔ እንጃ ከምንም በላይ እስከ ዛሬ ድረስ እፎይ ብላ ነበር። አሁን ደግሞ እርግብ ተመልሳ መጣች። በዛ ላይ ደግሞ ባዩሽ የምትባለው ሴትዮ በጣም አስከፊና አስመሳይ ሴት ናት ማለት ነው። ምክንያቱም አይታችሁ እንደሆነ በዛ part ላይ እንግዲህ ወይዘሮ ሜላት ነቅታለች ስትባል በጣም ደንግጣ ነበረ ማለት ነው። ከዛም ድጋሜ ማስታወስ አትችልም ስትባል ደግሞ ጥሩ ነገር የሰራች መስል እሰይ ዱአ የደረሰ እንደው ላንተ እንዲህ ማን ለምንህ እኮ በቃ አታሳፍረኝም ማለት ነው እያለች በጣም ደስ ብሏት ነበር ማለት ነው። የሰው ህመምና የሰው ጉዳት የሚያስደስታት ናት ማለት ነው። ባዩሽ ከእንደዚች አይነት ሲሆን ሊጠብቃ ምክንያቱም አሁን ላይ ጓደኛዋ የቅርብ ጓደኛዋ ሁና እንደዛ ማለት በጣም የሚከብድ ነገር ነው። ይህ አሁን ላይ እንግዲህ ተደስቷል ማለት ነው። ወይዘሮ ሜላትስ በሀንዬ ሕክምና ሲደረግላት እንግዲህ የማስታወስ እድሏ ይመለሳል ብለን ሁላችንም ተስፋ እናደርጋለን ማለት ነው። ምክንያቱም የቤቱ ቤተሰብ ሁሉ በጣም እንደተጎዳ ነው። ከዛም አልፎ እንግዲህ አስቱ እናቷ ወይኔ ልጄን እያለች እየጮኸች ነው ማለት ነው። እሷም አልፎ እንግዲህ እሷም በጣም ታማ ነበረ አስቱዬ ማለት ነው። አሁን ላይ ደግሞ የልጇን ያለማስታወስ ስሜት ስትሰማ ምን አይነት ከባድ እንደሆነ በጣም ይከብዳል ማለት ነው። እንግዲህ የወይዘሮ ሜላት አለመስታወስ ለሁሉም ለቤተሰብ በጣም የከፋ ነው።
እና ወይዘሮ ሜላት እንግዲህ በቀጣይ ቤቷ መታለች። አሁን ቤቷ ላይ በሀንዬ ቁጥጥር እየተደረገላት ነው። ፖሊሶቹም ስራቸውን ቀጥለዋል ማለት ነው። ግን ወይዘሮ ባዩሽ ለምንድን ነው የእጅ አሻራ ያልተደረገላት ማለት ነው? ምክንያቱም እሷ የእጅ አሻራ ቢደረግላት እሷ እንደሚወጣ ግዴታ ነው። ከዛም አልፎ እንግዲህ ሀና ላይ በጣም ተደራርቦባታል። ምክንያቱም ሀና ላይ ያለው ነገር እንግዲህ በድጋሜ ያንን ጠርሙስ በእጇ ስለነካች አሻሯ እንደተገኘ ነበር ፖሊሶቹም እያሳዩት ማለት ነው። እሷም ደግሞ ለአባቷ እኔ እንደዚህ አድርግ ያለው ነክተሻል ምናምን ብሎ ሲጠይቃት እንግዲህ እሷ ደግሞ ያንን ነገር እንደሰራሽ ነው ማለት ነው። እና ሀንዬ ፈተናዎቹ በጣም ተደርበውበታል። ከዛም አልፎ ደግሞ አባቷን ጣል ጣል አድርገዋለች። እንግዲህ ያሴርም እየተመላለሰ ነበር። አሁን ላይ እነ ወይዘሮ ሜላት ቤት ይመጣል አይመጣም የሚለውን እንግዲህ እናያለን። ምክንያቱም ሀንዬ አሁን ላይ እንግዲህ አባቷንም ትታ እናቷን ለማስታመም ከነመ ሰላምዬ ቤት ናት ማለት ነው። ሰላምዬም እንግዲህ እናቷን በጣም ስለማታስታውስ ግራ ገብቷታል ማለት ነው። እንዴት ነው እኔን ጠጭ የምትለኝ እያለች ነበር ማለት ነው። እኔ ስንት ጊዜ ከተውኩ እያለች እንግዲህ የቤቱ ሰው ሁሉ ግራ ገብቶታል ወይዘሮ ሜላት ያለማስታወስ ማለት ነው። እንግዲህ ምሳሌም ሀንዬን አንቺ ማንሽ ብላ ስትጠይቃት በጣም ከፍቶትና ተጎድቶ ነው ያየነው ማለት ነው። ምክንያቱም የሀንዬ ስቃይ ሁሉም የሚያውቀው ነው። ፈተና ሁሉ በጣም በዝቶባታል ማለት ነው። እሷም ደግሞ ያው እውነታውን ደብቃ ነበር የከረመችው ማለት ነው። ከዛም አልፎ እንግዲህ አሁን ላይ እንደምናየው ድንብላል እየተሰቃየች ነው። ድንብላል ግን ለምንድን ነው እውነቱን የማትናገረው? ምክንያቱም እስከ መቼ ወይዘሮ ባዩሽ እንደሳቀች ትኖራለች ወይ? ድንብላልዬና ሀንዬ ደግሞ ጥሩ ሰዎች ስለሆኑ ሁሌ እንዲጎዱ አያስፈልግም ማለት ነው። እንግዲህ ተምቹዬም ይቅናህ ብለናል። እርግብ ከተደበቀችበት ስለመጣችልህ ማለት ነው። መልካም የፍቅር ጊዜ ይሆናል ብለን እናስባለን። ግን በስተኋላ ደግሞ ወይዘሮ ባዩሽ ያው እንደ ማርቆስ እንዳታስቀርህ እንዳትደፋ ብለን እናስጠነቅቃለን ማለት ነው። ምክንያቱም አሁን ላይ እርግብ ብዙ ጥፋትና መከራ ላይ ናት፣ ተደራርቦባታል ማለት ነው። እንግዲህ የወይዘሮ ሜላት ልጅ ነኝ ብላ ነበር ዋሽታ። አሁን ላይ ያው ቤተሰብ ሁሉ አውቃል። ግን እናት ተብዬዋ ወይዘሮ ሜላት ማስታወስ አትችልም ማለት ነው። ደግማ ልጄ ነሽ ወይ ብላ ትላታለች። አትላትም ስትነቃ እሷ ላይ እንግዲህ ገና ጥያቄ ይሆናል ማለት ነው። እና ፖሊሶቹም እንግዲህ የያዙትን ስራቸውን እየቀጠሉ ይገኛል ማለት ነው። እንግዲህ ከዛም አልፎ ተርፎ የሀንዬ አባትም እንግዲህ ለሀንዬ ያው ቤተ ክርስቲያን ሂዶ ከአምላኩ ጋር ጸሎት አድርጓል ማለት ነው። ከጸሎት በቀር ሌላ ምንም የሚመልስ ነገር የለም። ምክንያቱም ልጁ በእናቷ ምክንያት በጣም እንደተሰቃየች እና ብዙ ፈተና እንዳሳለፈች ይገባዋል ማለት ነው። ከዛም አልፎ እንግዲህ ተርፎ ሀንዬ ምንም አይነት ያ ሁሉ መከራ ቢደርስባት ግን ያው ጠንካራነቷ ለመግለጽ ምንም እንዳልሆነች ነበር የምትገልጸው ማለት ነው። ጸጸቱን ግን ወደ ኋላ ስታስበው በጣም ጨንቋትን ማለት ነው። በጣም ጭንቅንቅ ላይ ናት አሁን ላይ ያለችው ህይወት ማለት ነው። ሰላምዬ ደግሞ ያው እናቷ በእንደዛ ሁኔታ ስላለቻት እኔ እንጃ። ወይዘሮ ሜላትም ያው ባየነው ክፍል ባለፈው እንደነቃን ሰላም በቃ እኔ ድሮም አንዋደድም ነበር፣ እኔ ሐኪም ቤቱ እሷ ቤቱን እየጠጣች ነው የሚል ነበር መልስ እየሰጠችው ማለት ነው። ሰላም በነገራችን ላይ ያው ቤቷ ነበር ያሳለፈችው። ቢሆንም ግን ያው የወይዘሮ ሜላት ያለማስታወስ ነገር ሀንዬም ላይ እና አቶ መስፍንም ላይ ይሄን ያህል በቀል ድርጊቶች ተደርሰዋል ማለት ነው። እንግዲህ በጣም የሚያሳስብና በጣም አስከፊ ጉዳይ ላይ እንግዲህ የወይዘሮ ሜላት ህይወት እና የማስታወስ ችሎታዋስ ይመለሳሉ ብለን እናስባለን። ከዛም አልፎ እንግዲህ ሀንዬም ልክ እንደ ወይዘሮ ሜላት በማታስታውስበት ጊዜ እድል ገጥሞኛል የሚል ነበር። ያንን ጊዜ እድል ደግሞ እኔ ባለማስታወሴ መስቀሌንና ፎቶዬን ተቀምቼ በእኔ ህይወት እየኖረች የነበረችው እርግብ ናት በማለት ነበረ እና የወይዘሮ ሜላትም ህይወት ልክ እንደ ሀንዬ ይሆናል ብለን እናስባለን ማለት ነው። አሁን ላይ እንግዲህ ወደ መዝናኛ ቦታ ወዴትም እየወሰዱ ያው ወይዘሮ ሜላት የድሮ ማስታወስ ህሊኗ እንደሚመለስ ሁላችንም በይፋ እንጠብቃለን ማለት ነው። አሁን ላይ እንግዲህ ተምቹና እንትና ማን ነው እንደው የወይዘሮ ባዩሽ እውነታ ይገለጽ። ሁሌ እንዳስመሰለችና ሁሌ እውነተኛ እንደሆነች ትኖራለች። እኔ ግን በአላህ በጣም የሚከብድ ነው። ምክንያቱም እንግዲህ ወይዘሮ ሜላትን ስታስባት ጥሩ ጓደኛ ነበረች። ያው ዞሮ ግን መስፍንን ብትወደው መስፍን ግን ወይዘሮ ሜላትን ነው እንጂ የሚፈልገው ወይዘሮ ባዩሽን አይፈልግም። አሁንም ያው ለንብረት ብላ ብትጠጋውም ግን ወይ አቶ መስፍን ወደ ባዩሽ ይሄዳል አይሄድም የሚለውን እሷ እንግዲህ ሁሉንም ነገር የራሷ አድርጋ ወይዘሮ ሜላትን ለመግደል ነበር ሀሳቧና ምኞቷ፣ ግን አልሆነላትም፣ አልተሳካላትም ማለት ነው። ያው ቢሆንም ጫፍ ጫፍ ላይ እየደረሰች ነው ማለት ነው። አሁን እውነት እንደው ወይዘሮ ሜላት አንድ ነገር ብትሆን አቶ መስፍን አንቺን ያገባል ብሎሽ ታስቢያለሽ የሚለውንም እንግዲህ ምክንያቱም እሷን ንብረቷንም ሁሉንም ነገር ወደ እሷ ለማድረግ ነበር ሀሳቧና ምኞታ። ያው በመሀል ፈተናም ቢመጡ የተወሰነውን እያለፈች ነው የምትገኘው ማለት ነው። እንደዛውም ሆነ ደግሞ በደስታ ላይ ናት ያለው ማለት ነው። እና እንግዲህ አሁን ላይ ያለው ነገር በጣም የሚገርምና የሚያአጅብ ነገር ነው የወይዘሮ ባዩሽ ስራ። ከዛም አልፎ እንግዲህ አሁን እርግብና አግኝታታለች። እንግዲህ እርግብ ደግሞ ከተምቹዬ ጋር ያላትን ህይወት ስትቀጥል ወይዘሮ ባዩሽ ምን እንደሚፈጠር እንግዲህ ቀጣዩን እናያለን ማለት ነው። እንግዲህ አሁን ላይ ያለው ነገር ያው እርግብ ከሄደችበት እንደተመለሰች ነው። ወይዘሮ ባዩሽ ደግሞ በተምቹዬ ያው ያሲርና ተምቹ በጣም ተመካክረው ወይዘሮ ባዩሽን እየተከታተሏት ስለነበረ አሁን ላይ ግን ክትትላቸው ጠንካራ ሆኖ በአቶ በተምቹዬ አጎት ስር ሆናለች ማለት ነው። እንግዲህ ቁጥጥሩ ይቀጥላል አይቀጥልም የሚለውን አብረን የምናይ ይሆናል ማለት ነው። እንግዲህ ለቤቱ አዲስ የሆናችሁ የደውሉ ምልክት በመጫን ቤተሰብ ሁኑ እንላለሁ ማለት ነው። ቀጣይ እስከምንገናኝ እንግዲህ አሁን ላይ ተምቹ መልካም እድል ብለናል። ያው የናፈቃትን ፎንቃህን ስላገኘ ያሲርሳ ሀንዬን ወይ ነግረህ ይውጣልህ እንላለን ማለት ነው። ወይዘሮ ባዩሽ እውነታው ይውጣና እንግዲህ እሷን በፖሊስ ቁጥጥር ትያዝ እንላለን ማለት ነው። እንትናዬ ደግሞ ድንብላልዬ እውነቱን አውጪ፣ ሁልጊዜ ያንቺ ህይወት ወደ ታች አይውረድ፣ ሁሌ እንዳለቀሽ አትኑሪ፣ በተገፍተሽ በእርግብና በባዩሽ መሀል ላይ ተገፍተሽ ነው ያለሽው ማለት ነው። ምክንያቱም አሁን ወይዘሮ ሜላትም ተብዬዋ በጣም ከባድ ውስጥ ናት ያለችው። ቤተሰቡ ሁሉ ጭንቀት ላይ ነው ያለው። እንግዲህ ከሐኪም ቤት ደህና ሆና ወጣች ሲባል ደግሞ መልሳ ይሄ ነገር ገጥሟታል ማለት ነው። በጣም የሚከብድ ነገር ነው እና ሁላችሁም እንግዲህ ቤቱን like፣ share በማድረግ ቤተሰብ ሁኑ። አላህ ሱብሃነሁ ወተዓላ ሀገራችንን ይጠብቅልን። በያላችሁበት የአላህ እዝነት ራህመት ሁሉ ከእናንተ ጋር ይሁን እያልኩ ከዚሁ እሰናበታችኋለሁ ማለት ነው። መልካም እድል ይሁንልን። አላህ ሀገራችንን ሁሉ ይጠብቃት ማለት ነው። ሀገር ሰላም ሲሆን ሁሉም ሰላም ይሆናል ብዬ አስባለሁ ማለት ነው። ለሁሉም ነገር ጊዜ አለው። ጊዜ ቢፈጅም እንግዲህ እየወጣ ይወጣል። ያው ኖላዊ ድራማ በጣም አስተማሪና ትልቅ ነገር ነው ማለት ነው። ቀጣይ ላይ ደግሞ አብረን የምናይና የምንሰማ ይሆናል። Bye bye። እወዳችኋለሁ። እና ቪዲዮውን like አድርጉ፣ አስተያየት ስጡ ማለት ነው። አስተያየት ስንሰጥ ነው ሁሉም ነገር ያው የሚሆንልን። ያው የወይዘሮ የድንብላል ነገር ይውጣ የሚል ደግሞ ምን እንላለን? የድንብላል ሀቅ ደግሞ ቀጣይ part እንጠብቃለን ማለት ነው። አሁን ላይ እንግዲህ ያህና ፈተና ቢደራረብም ያህን የድንብላል ደግሞ እንደዛ ሊሆን አይገባም ማለት ነው። እና ሁሉንም ደግሞ በቀጣይ part የምናይ ይሆናል ማለት ነው። የደወል ምልክት በመጫን ቤተሰብ ሁኑኝ እላችኋለሁ፣ ውድ ቤተሰቦቼ ማለት ነው። ወዳችኋለሁኝ። ሀያት ቲዩብ ነበርኩ። ከዚሁ እሰናበታችኋለሁ ማለት ነው። Bye bye። ቪዲዮውን ግን like፣ share፣ subscribe አድርጉልኝ ማለት ነው ውዶችዬ። መልካም ቀን መልካም ጊዜ ይሁንልን ለሁላችንም። የድንብላልን እውነታ ደግሞ እንጠብቃለን ማለት ነው በቀጣይ። ያ ነው የቀረኝ፣ ሌላ ምንም የቀረ ነገር የለም ማለት ነው። ቪዲዮውን ግን share like አድርጉ። በተረፈ bye፣ መልካም ጊዜ ይሁንልን።